ሰላም ሰላም የመቅደስ ቲዩብ ተከታታዮች፣ እንዴት ናችሁ? ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ቆንጆ የጎረድ ጎረድ አሰራር ይዤላችሁ መጥቻለሁ። በጣም ቀላል፣ ፈጣን እና በጣም ተበልቶ ማይጠገብ ጣፋጭ የሆነ አሰራር ነው። ትወዱታላችሁ። ቪዲዮን like እና subscribe በማድረግ ጀምሩ። መጀመሪያ ለክትፎና ለጎረድ ጎረድ የምናዘጋጀው ስጋ ተመሳሳይ ነው። ያንን ለመብላት በሚመች መልኩ እንከትፈዋለን። በጣም ትልቅ አይሆንም፣ በጣም ትንሽ አይሆንም። ጎረድ ጎረድ አድርገን እንከትፈዋለን። የምትችሉትን ያህል ነጩን part ልቀሙት። ለክትፎና ለጎረድ ጎረድ የምትመርጡት ስጋ ዋናው ለስላሳ መሆን አለበት። ከሌሎቹ ስጋዎች በላይ፣ ለጥብስ ለወጥ ከምንጠቀማቸው በላይ ለዚህ የምንጠቀመው ቀይና ለስላሳ ስጋ መሆን አለበት። እና በምታዩት መልኩ ጎረድ ጎረድ እያደረግን እንደ ስሙ እንከትፈዋለን። ሌላው የክትፎና የጎረድ ጎረድ አሰራር ከ size ኡ ውጭ የምንጠቀማቸው ነገሮች ተመሳሳይ ናቸው። የቅቤውን አነጣጠር የባለፈው ቪዲዮ ላይ post አድርጌላችኋለሁ። ቪዲዮዎችን check አድርጉ። ከዛ ውጭ የሚያስፈልገን ቆንጆ ስጋ መርጠን እንዲህ በምታዩት መልኩ ለአበላል በሚመች መልኩ መክተፍ ነው። የምንጠቀማቸውን ነገሮች ሙሉ description box ላይም እዚህ ቪዲዮ ላይ በስነ ስርዓት አስቀምጬላችኋለሁ። ቪዲዮውን እስከ መጨረሻ በማየት ሰርታችሁ አጣጥሙ እላለሁኝ። Like ያላረጋችሁ አሁን like የምናደርግበት ሰዓት ነው። ቪዲዮን እያያችሁ subscribe ማድረግ ትችላላችሁ። ሀሳብ አስተያየት ካላችሁ ሀሳብና አስተያየታችሁን አስቀምጡልኝ እና እንዲህ በምታዩት መልኩ ከትፌ አስቀምጫለሁ። የክትፎም የጎረድ ጎረድም ስጋ ከትፈን ወዲያው ወደ ስራ አንገባም። የተወሰነ ሰዓት ደሙ እንዲንጠፈጠፍ ማቆየት አለብን። የተወሰነ ደቂቃ ካቆየው በኋላ ጨው፣ ሚጥሚጣ፣ ኮረሪማ እና እዛ ጋር ቂቤ አለኝ። እዚህ ጋር ለቪዲዮ ያህል ትንሽዬ ቀላቅዬ ነው ማሳያችሁ። መጥበሻው የጋለ ነው። እናንተ ስቶቭ ላይ አድርጋችሁ እሳት ገባ ያለው ከፈለጋችሁ እንደዛ ማድረግ ትችላላችሁ። እኔ ግን ክትፎ ጎረድ ጎረድም ጥሬ ሲሆን ነው የምወደው እና የጋለው ቂቤ ላይ ጨው፣ ሚጥሚጣ፣ ኮረሪማ አከታትለን እንጨምርና ከዛ ጎረድ ጎረድ አድርገን የከተፍነውን ስጋ እንጨምራለን። እንደምታዩት ምንም አይነት ደም የለውም፣ ምክንያቱም ትንሽ አቆይቼዋለሁ። ከዛ በቃ መቀላቀል ነው። በጣም ቀላል አሰራር ነው። የክትፎውን አሰራር ከዚህ በፊት post ያደረኩት ላይ አለ፣ እሱን check አድርጉት እና እንዲህ በቀላሉ ያው ውጭ ከመብላት እንደዚህ ቆንጆ አድርገን ቤታችን ሰርተን መመገብ እንችላለን። ቪዲዮን ከወደዳችሁት አሁንም subscribe ማድረግ እንዳትረሱ፣ like ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ሀሳብ አስተያየት ካላችሁ comment መስጫው ላይ አስቀምጡልኝ። እኔ እንግዲህ ከከተፍኩኝ በኋላ እንደዚህ ጣባ ላይ አድርጌ አቀርበዋለሁ። ግዴታ አይደለም ጣባው፣ ዋናው ጣዕሙ ያለው ስጋው ጋር ነው፣ ማቅረቢያው አይደለም። Just ካላችሁ ብቻ በዚህ መልኩ ማቅረብ ትችላላችሁ። ቅቤ እንደ አስፈላጊነቱ መጨመር ይቻላል። እኔ ይበቃኛል ብዬ ስላሰብኩ ነው። ያው ከጤናም አንጻር አብዛኛውን ጊዜ ያ ቅቤ ያላቸው ነገሮች ስንጠቀም ብንጠነቀቅ ጥሩ ነው፣ ለኮሌስትሮል እንዳንጋለጥ እና እንደዚህ አድርጌ አቅርቤዋለሁ። እዩት፣ ወዙ አያምርም? እና በዚህ መልኩ ሰርታችሁ ተመገቡ። ደህና ሁኑልኝ። በጣም ነው የማመሰግነው። Subscribe በማድረግ።